ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ለማን አቤት ይሉታል? ለማንስ ያዋዩታል? ሃሎ ሃሎ፣ እየሰማኸኝ ነው? መሄጃ የለኝም እኮ ነው የምልህ።
መሄጃም አለ፣ ለዚያውም ካሉበት ሳይንቀሳቀሱ እሱኑ ስልክዎን ተጠቅመው የኢትዮጵያ የሕግ ባለሙያ ሴቶች ማኅበር ከተባበሩት መንግስታት ሕዝብ ፈንድ ወይንም UNFPA እና ከባለድርሻ አካላት ጋር በመተባበር ወዳዘጋጀው 7711 የነጻ የስልክ መስመር መደወል ብቻ ነው የሚጠበቅብዎ። ከዚያ አቤቱታውን ሰምተው በጋራ ወደሚሰሩባቸው የሚመለከታቸው አካላት ዘንድ እንዲሄዱ ይደረጋሉ። ጥቃቶ የሕክምና ማረጋገጫ የሚያስፈልገውም ከሆነ ለዚሁ ዓላማ በተዘጋጀው ማዕከል ይረዳሉ። ፋይል መክፈት ካስፈለገውም ይታገዛሉ። ብቻ እርሶ ተስፋ ቆርጠው ዝም አይበሉ እንጂ መሄጃማ አለ። 7711ን ይጠቀሙ።
አድማጮቻችን እንደምናላችሁ። የአላለቀ ጉዞ ፕሮግራማችንን በሰማችሁት መልእክት ጀምረናል። የኢትዮጵያ የሕግ ባለሙያ ሴቶች ማህበር ከUNFPA ጋር በመተባበር በ Population Media Center ኢትዮጵያ አማካኝነት የሰማችሁት ይህንን መልእክት ማህበሩ ጥቃት ለደረሰባቸው ሴቶች የሚያደርገውን እገዛ የሚጠቁም ነው። እንግዲህ መልእክቱ እንደሰማችሁት አድማጮች፣ በዚህ አጋጣሚ በዛሬው ፕሮግራማችን ላይ ይህንን 7711ን በተመለከተ የኢትዮጵያ የሕግ ባለሙያ ሴቶች ማህበር የፕሮጀክት አስተባባሪ አቶ ወንድሜነህ ለማ የሚነግሩን ይኖራል። ከዛ በፊት ግን የእሳቸውን 7711ን ቀደም ባለው ጊዜ ባስተዋወቅንበት፣ ከወራት በፊት ማለት ነው፣ ባስተዋወቅንበት ጊዜ የነገሩን ነበር ስለ ማህበሩ። እስቲ ከሱ ትንሽ ቀንጨብ አድርገን እንስማና ዛሬ በስልክ ወዳነጋገርናቸው መልእክት ደግሞ እናልፋለን።
UNFPA የሚባለው የበጎ አድራጎት ድርጅት ሙሉ ለሙሉ support አድርጎን ይሄ 7711 የሚባለውን ከኢትዮ ቴሌኮም ጋር አንድ ላይ በመሆን ለ establish ለማድረግ ለመመስረት ችለናል። በአሁኑ አመት ማለት ነው። አሁን ባለጉዳዮቻችን የትም ክልል ላይ የሚገኙ ሰዎች ሲደውሉ 7711 ላይ ሲደውሉ በመጀመሪያ ደረጃ ነጻ ህግ ድጋፍ ያገኛሉ። ከዛ የሪፈራል ስራውንም at the same time እንሰራለን ማለት ነው። ሌላው ደግሞ information ኦች እንሰጣቸዋለን።
ያላለቀ ጉዞ።
አመሰግናለሁ። የኢትዮጵያ ሕግ ባለሙያ ሴቶች ማህበር እንደሚታወቀው ያው ከ hotline ኡ ከመሰረተ ጀምሮ እስካሁን ድረስ አሁንም ስራዎችን በመስራት ላይ ይገኛል። ያው ባለፈውም እንደተነጋገርነው በአማርኛ፣ በኦሮምኛ እና በትግረኛ ነው እየሰራ ያለው። አሁን ግን ባለበት ነባራዊ ሁኔታ የትግረኛውን ያን ያህል እየተጠቀምንበት አይደለም፣ ግን በአማርኛና በኦሮምኛው በጣም ስራዎችን እየሰራንበት ያለበት ሁኔታ ነው ያለው። የምርጫው አካባቢ ላይ በጣም ብዙ ተጠቃሚዎች ነበሩን። Violence against on election የሚል campaign ም ስለነበረን ምርጫው በሚካሄድበት ወቅት የዚህ ከ election ጋር በተያያዙ፣ ከምርጫው ጋር በተያያዙ ጥቃቶች የሚደርሱ ካለ እነሱ በቀጥታ ሪፖርት እንዲደረጉ የ hotline ኡ መስመሩ በጣም ማስታወቂያ ተሰርቶበት ህብረተሰቡ እንዲያውቀው ተደርጎ ነበርና በዛን ሰዓት ብዙ ከምርጫው ጋር የተያያዙ ጉዳዮች ሲደወሉ ነበሩና በዛን በምርጫው ወቅት የነበሩ ጉዳዮቻችን ብዙ ደዋዮች ነበሩ። ምርጫው ካለቀ በኋላ ደግሞ ያው የምርጫው ላይ የነበሩ ጥቃቶች ቀንሰው ግን መደበኛ ያሉት ሪፖርት የሚደረጉት ጉዳዮች ነበሩና እነሱ እየተቀጠሉ ይገኛሉ።
ምርጫው ላይ ግን ስትል ትንሽ ብታብራራልኝ፣ ማለት ከሴቶች ጋር በተያያዘ እንዴት ተደርጎ ነው ሊደርሷቸው የነበሩት ጥቆማዎች?
በዋናነት የምንሰራው ለሴቶች እንደመሆኑ መጠን ሴቶች ላይ የሚደርሱ ጥቃቶችን ከመቅረፍ አንጻር ምርጫው ላይ የሚያጋጥሙ ጥቃቶች violence against women ወይም GBV በምርጫው ላይ በተመለከተ ብቻ ህብረተሰቡ ጥቃት ሲደርስበት፣ መራጮች ጥቃት ሲደርስባቸው ተመራጮች ጥቃት ሲደርስባቸው በሚያደርጉት የምርጫ ክርክር ሊሆን ይችላል፣ campaign አዘጋጅተው በሚሄዱበት ጊዜ መራጩም ተመራጩም ላይ የሚደርሱ any kind of violence ካለ ከምርጫው በፊት፣ የምርጫው ቀን ላይ ደግሞ ምርጫዎች ሲመረጡ ሴቷ በተመለከተ የሚደርስባት ጥቃት ሊኖር ይችላል። ያው ጥቃቶቹ አይነቶች ብዙ ስለሆኑ እነዛ ጥቃቶች እየተመዘገቡ አሉ። Critical incident የምንላቸው checklist ራሱ ተዘጋጅቶላቸው በምርጫው የሚያጋጥሙ ጥቃቶች ተብሎ ወደ 160 አካባቢ የሚሆኑ የመራጮችን ጉዳይ የሚከታተሉ long term observer deploy አድርገን በየአዲስ አበባ ምርጫ በተካሄደባቸው ቦታዎች በሙሉ እነዚህ ጥቃት የደረሰባቸው ሴቶች ላይ የኛ ታዛቢዎች እያዩ checklist ኡን እየሞሉ ወደኛ ይልኩልን ነበር እና ይህንን ነው።
ስለዚህ ሰው በሚገባ እየተጠቀመበት ነው ስላላችሁ እናንተ ይህንን 7711?
አዎ፣ እየተጠቀመበት ነው ብለን እናምናለን። ለምንድን ነው የደዋይ ቁጥር አልቀነሰም። ምርጫ አሁን ቅድም እንዳልኩሽ ነው፣ ምርጫው ጋር በተያያዘ ብዙ ደዋይ ነበረ። ከዛ ምርጫው እንዳለቀ የመጀመሪያው አይነት ደዋዮች አሉ። አንዳንድ system ኡ ላይ የምናስተካከላቸው ራሳችን ከቴሌኮም ጋር እየተነጋገርን አንዳንድ የ system ኡ ላይ ያሉ ችግሮች አሉ። እነሱን እየፈታን እንሄዳለን። ግን እንደዚህም ሆኖ ደዋዮች አሉ። በሚደውሉበት ጊዜ አዲስ አበባም ክፍለ ሀገርም refer እያደረግን የሚመለከታቸው አካላቶች እንዲከታተሉት እናደርጋለን ጉዳዩን ማለት ነው። እና ደዋዮች አሉ፣ እየቀጠለ ነው።
እሺ፣ ያው አንተ አስተባባሪ እንደመሆን መጠን ያው ሊደርስ ይችላል ብዬ አስባለሁ መረጃው። ለምሳሌ ከሚቀበሉ ሰዎች ውስጥ በተደጋጋሚ የሚቀርብ ሀሳብ ካለ ማለት በምን ላይ ነው የሚያተኩረው የሚለውን ብቻ ሳይሆን አንዳንድ የማይመለከተውንም ወደ እናንተ የማቅረብ ነገር አለ። ለምሳሌ እዚህ አካባቢ መብራት የለም፣ እዚህ አካባቢ ከሴቶች ጥቃትም በዘለለ ሌሎች ጉዳዮችንም እንደምትሰሩ አድርጎ የመገመት ነገር አለ። እንደዚህ አይነት ችግሮች ይገጥሟቸዋል በብዛት ከሆነ በዚሁ ማስተላለፍ የምትፈልገው መልእክት ካለ በደንብ ጥርት ባለ ሁኔታ ህብረተሰቡ እንዲረዳው ማለት ነው።
አዎ፣ 7711 የምንጠቀምበት ማንኛውም ሴት ጥቃት ደርሶባት ፍርድ ቤት መሄድ ካቃታት፣ ፖሊስ ጣቢያ መሄድ ካቃታት ቤቷ ቁጭ ብላ ምን ማድረግ አለብኝ የሚለውንም መረጃ ለማወቅ ከፈለገች መደወል ይችላል፣ 7711 ላይ ማለት ነው። ከዚህ በተጨማሪ ግን ያው ወንድም ሆነው መረጃ የሚፈልጉ አንዳንድ ጥቃቶች ሲደርሱ ሲያዩ እየደወሉ እዚህ ቦታ ላይ ጥቃት ደርሷል፣ የኢትዮጵያ ሕግ ባለሙያዎች ሴቶች ማህበር የሆነ ነገር ማድረግ አለባችሁ ብለው ጥሩ የሆነ መረጃ የሚሰጡንም ሰዎች አሉ። እነሱን ተቀብለን ደግሞ በየክልሉም ቢሆን አዲስ አበባም ላይ ቢሆን እየሄድን መረጃዎችን በማጣራት ሴቷ ጥቃት ከደረሰባት ከፖሊሶች ጋር አንድ ላይ በመሆን ስራዎችን የምንሰራበት ሁኔታ አለ። ከዚህ በተጨማሪ ያው ዝም ብሎ 7711 ላይ እየደወለ ያልሆነ መረጃ የሚሰጡ፣ የማይመለከተው አይነት information የሚሰጡ፣ እንደዚህ ትሰራላችሁ አይደለ ብለው የሚደውሉ አሉ። እነሱ በሚደውሉበት ጊዜ system ኡ ሌላ ሰው የሚደውል ካለ waiting ውስጥ ያቆያቸዋል እነዛን ሰዎች። ስለዚህ የትክክለኛ መረጃ የሚፈልጉትን ሰዎች ቦታ ይይዝባቸዋል እና እነሱንም አይ እንደዚህ ነው ብሎ አስረድቶ ከእንደገና ደግሞ system ኡ እነዛን ሰዎች እስኪያስገባ ድረስ በሚፈጠረው በመሀል ላይ በጣም አስቸኳይ ነገር ካለ ክፍተት ሊፈጠር ስለሚችል 7711 ላይ የሚደውሉ ሰዎች ጥቃት የደረሰባቸው ሴቶች መረጃ የሚፈልጉ የት መሄድ እንዳለባቸው ማወቅ፣ የፍትህ አካሉ የት ተደራሽ የሚሆነው እስከምን ድረስ ነው የሚለውን ማንኛውንም አይነት የነጻ ህግ ድጋፍ አሰጣጥ መረጃ መቀበል የሚፈልጉና እኛ ጋርም ቢሮ መጥተው እንዲስተናገዱ መረጃ እንሰጣቸዋለን ማለት ነው። ስለዚህ ደውለው ይህንን መረጃ እንሰጣለን። ሌሎቹ ደግሞ የሚፈልጉ ካሉ ሌሎች ተመሳሳይ የሆኑ ድርጅቶች ያሉባቸው ስላሉ እዛ ላይ እየደወሉ መረጃ ማግኘት እንደሚችሉ እንችላለን። ግን በመሀል ላይ ብዙ የተለያዩ ደዋዮች ይኖራሉ። እነሱንም በአግባቡ እያስተናገድን መረጃ እየሰጠን እንዲረዳው የማድረግ የማስተዋወቅ ስራ በደንብ ሰርተናል። በተመሳሳይ አሁን ያለንበት ወቅት የ16 ቀን የጸረ ጾታዊ ዘመቻ ስለነበረ በሬዲዮም በብሮሽ በአፕሊኬሽኖችም በእያንዳንዱ ነገሮች ህብረተሰቡ ግንዛቤ እንዲያገኝ 7711 ላይ ሲደውል የእኛን መረጃ ማግኘት እንደሚችል አሁንም ብዙ ካምፔኖች እየሰራንበት ያለበት ሁኔታ አለ። ስለዚህ ወቅቱን አያይዘን ማለት ነው የዚህ 16 ቀን የጸረ ጾታዊ ዘመቻ በተመለከተ።
እሺ፣ በጣም አመሰግናለሁ አቶ ወንድሜነህ ስለሰጡን መረጃ።
አመሰግናለሁ።
እንግዲህ አድማጮቻችን 7711ን በመጠቀም ሴቶችን የተመለከቱ ጥቃቶች ስትመለከቱ ሲደርስባችሁም ደውላችሁ 7711ን በመጠቀም አገልግሎት ማግኘት ትችላላችሁ ማለት ነው። ምናልባትም ሊጠቁሟችሁ ይችላሉ። ከዛም ካሉት ከማህበሩ ተወካዮቻቸው ጋር በማገናኘት ችግሮች እንዲቀረፉ ይሰራሉ። አቶ ወንድሜነህ እንደነገሩን ማለት ነው። ስለዚህ 7711ን ተጠቀሙበት። አቶ ወንድሜነህ ጠቆም አድርገው እንዳለፉትም ደግሞ ከዚህ ከ16ቱ ቀን ዘመቻም ጋር በተያያዘ በዚህ የነጻ መስመር ላይ ሰዎች የተለያዩ ሀሳቦችን በመደወል እያገኙ ነውና ይህንንም በተመለከተ የሴት ልጅ ጥቃትን በተመለከተ ያላወቃችሁትን ለማወቅ የምትችሉባቸውን መረጃዎችም ማግኘት ትችላላችሁና 7711ን ተጠቀሙበት።
ኦሆ አገሬ የምትለማውን ቀናም የምትለው ቤተሰብ ሲሰምር ኑሮ ሲሳካ ነው። ቤተሰብ ሲሰምር ኑሮ ሲሳካ ነው። ነይ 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 ቤተሰብ እንዲያብብ አገር እንዲጠና፣ ቤተሰብ እንዲያብብ አገር እንዲጠናን የሴቶችን ሕይወት እናርቀናቀና፣ በአንድ ላይ ተባብረን እናርቀናቀና። ሴቶችን እናክብር፣ ሴቶችን እናክብር አገር እንዲከብር፣ ሴቶችን እናስተምር፣ ልጆችን እናስተምር አገር እንዲከብር፣ ሴቶችን እናብቃን አገር እንድትፈካን ኢትዮጵያን አገሬ ኢትዮጵያ አገሬ እንድትፈካ።
አድማጮቻችን፣ እንግዲህ ዛሬም የምንቀጥለው ልዩ ዝግጅታችን በ16ቱ ቀናት በመላው ዓለም በሚደረገው የሴት ልጆች ጥቃት ይቁም በሚለው እንቅስቃሴ ውስጥ እኛም እንደ Population Media Center በኢትዮጵያ ውስጥ እየሰራን ያለውን በተመለከተ፣ ወደፊትም የምንሰራቸውን ስራዎች በተመለከተ ነው እንግዲህ ልዩ ዝግጅት ይዘን ቀርበን የነበረው። ባለፈው ሳምንት ታስታውሱ እንደሆነ የ Population Media Center ኢትዮጵያ ዳይሬክተር ዶክተር ኃይለኛው እሸቴ ይህንን ርዕሰ ጉዳይ በተመለከተ ያቀረቡልን ገለጻ ነበር። ዛሬ የዚህን የዶክተር ኃይለኛው እሸቴን ገለጻ ቀጣይ ክፍል ይዘን ቀርበናልና ተከታተሉ።
ጥቃት ብዙ ጊዜ በወንዶች እና በሴቶች ላይ ብቻ ተወስኖ የሚቀር የሚመስለንም አለ። አንዳንድ ጊዜ ጥቃት ሴቶችንም በሴቶች ላይ የሚያደርሱትም ጥቃት አለ አልፎ አልፎ። ይህንንም ደግሞ ማሰብ አለብን። ለምሳሌ የቤት ሰራተኞችን እንውሰድ። የቤት ሰራተኞችን አሰሪዎቻቸው እንዴት አድርገው ነው የሚይዟቸው፣ የሚንከባከቧቸው፣ ወይም ደግሞ የስራ ግንኙነታቸው ምን ይመስላል የሚለውን ስንመለከት ብዙ ቦታ ችግር እንዳለ የምናይበት ሁኔታ አለ። እንደዚሁም ደግሞ ሴቶች ልጆችንም በማሳደግ ጊዜ ሌሎችንም እንደዚሁ በመሳሰሉት በስራ ቦታም ሊሆን ይችላል። እነኚህም በወንድና በሴት መካከል ብቻ ሳይሆን በአጠቃላይ ይሄ የአመለካከት ለውጥ በህብረተሰቡ ዘንድ በእኩልነት ላይ የተመሰረተ ግንኙነት እንዲኖር ሁሉም የበኩሉን አስተዋጽኦ ሊያደርግ ይገባል። ይሄ በግለሰብ ደረጃ የሚደረግ ነው። ከዛ በመቀጠል ደግሞ በመንግስታዊ ድርጅቶችን በኩል እንግዲህ በርካታ የሆኑ መንግስታዊ ድርጅቶች ስንል ብዙ ዘርፎች አሉ። ለምሳሌ አንደኛው የጤና ሴክተር ሊሆን ይችላል፣ የትምህርት ሴክተር ሊሆን ይችላል፣ የማህበራዊ ጉዳይ ሴክተር ሊሆን ይችላል። ጤናን በሚመለከት ለምሳሌ ሴቶች በሚጎዱበት ጊዜ፣ የአካል ጉዳት በሚደርስባቸው ጊዜ፣ ወይም ደግሞ የጤና ችግር በሚደርስባቸው ጊዜ፣ ወይም ደግሞ ከትንኮሳ ጋር በተያያዘ ለተለያዩ ላላስፈላጊ ለሆኑ ተላላፊና ተላላፊ ያልሆኑ በሽታዎች በሚጋለጡበት ጊዜ እነሱን በመንከባከብ በመቀበል በተሻለ ለየት ባለ ሁኔታ ደግሞ በመመልከት ሊያግዟቸው ሊረዷቸው ይገባል ማለት ነው። ይሄ እንግዲህ እንደ አንድ ምሳሌ ነው። እንደዚሁም ደግሞ የተለያዩ አቅርቦትንም ሊሆን ይችላል ሴቶች በማቅረብ ለምሳሌ የወሊድ መቆጣጠሪያ ሊሆን ይችላል። ሌሎችንም የስነ ልቦናዊና የሳይኮሎጂካዊ እርዳታንም በመስጠት ሊሆን ይችላል ማለት ነው። ይሄ እንግዲህ አሁን እንደ ጤናው ምሳሌ ያደረግን እንጂ በትምህርትም በኩል ትምህርት ሴቶችን በማብቃት በኩል ብዙ ስራ መሰራት አለበት፣ ማበረታታት ያስፈልጋል። ብዙ ስራዎች እናያለን በተለያየ ቦታ፣ ይሄ መቀጠል አለበት። በማህበራዊ ጉዳይም ስንመለከት የተለያዩ ቦታዎች በተለይ ጉዳቱ ከደረሰባቸው በኋላ ተጠቂዎች ለጊዜውም ቢሆን የሚጠለሉበት፣ የሚሄዱበት ወይም የሚያርፉበትም ቦታ የለም ብዙ ቦታ እና አንዱም እንዳውም ለጥቃቱ የበለጠ ሰለባ የሆኑ እንዲቀጥሉ ካደረጋቸው ጉዳዮች አንዱ በቃ በእንደዚህ አይነት ጥቃት ሲደርስባቸው ወዴት እሄዳለሁ፣ ከተደበደቡ በኋላ ከቤት ወጥቼ የት እሄዳለሁ፣ ወይም ደግሞ አካል ጉዳትም ከደረሰባቸው በኋላ የት መሄጃ አለኝ ብለው ራሳቸውን ስለሚገምቱ ለማስ ነው አቤት የምለው የሚልም አስተሳሰብ አለ ብዙ ቦታ። እና ይሄንንም አንዳንድ ጊዜ ማረፊያም አልፎ አልፎ እንደዚህ በጣም ችግር ለሚደርስባቸው ሰዎች የተለያዩ ጅምሮች አሉ። ግን ያ በስፋት ደግሞ መስፋፋትና መቀጠል አለበት። አሁን ባለበት ሁኔታ ስናየው ጥቂት የሆኑ ቦታዎች ወይ ማገገሚያ የሚባሉ ቦታዎች አሉ። ግን በቂ ናቸው ብዬ አልገምትም። በስፋት እሱም በህብረተሰቡም በመንግስትም ልዩ ትኩረት ተሰጥቶት እንዲስፋፉ ማድረግ ያስፈልጋል ብዬ ገምታለሁኝ። እና ይህም እንዳለ ሆኖ ደግሞ በህግ አውጪውም በኩል ለምሳሌ የህግ የሚያወጣውም ሊሆን ይችላል፣ በፍትህ ስርዓቱ ውስጥ ያሉ አካላት ከህግ አውጪውም እንደዚሁም አስፈጻሚውም አካላትን ስንመለከት ለጉዳዩ ልዩ ትኩረትን የመስጠት ሁኔታ ሊጠናከር ይገባዋል። የተለያዩ የፖሊሲና የህግ ረቂቆችን በተሻለ ሁኔታ የወንጀል ህጉንም እንደዚሁ በመከለስ አዳዲስ የሆኑ ሴቶችን መብታቸው እንዳይጣስና እንደዚሁም ደግሞ አካላዊና በማንኛውም አይነት በሚደርስባቸው ሰብአዊ የመብት ጥሰት ላይ የሚከላከሉ ነገሮችን በማመቻቸት እገዛ ሊደረግላቸው ይችላል የሚል ሀሳብ አለኝ። እርግጥ ከዚህ ጋር በተያያዘ ሁኔታ ሰብአዊ መብትን ስንል እንግዲህ የሰብአዊ መብት ኮሚሽንም አሁንም ለምሳሌ አሁን ሀገራችን እንኳን እየተካሄደ ባለው የተለያየ የጸጥታ ሰላም ማጣት የጦርነት ሁኔታ ጋር በዛም ቦታ ላይ በመገኘት ጉዳዩ በጣም አሳሳቢ እንደሆነ ሪፖርት የሚያደረገበት ሁኔታ አለ። እንግዲህ ይህ ምንድነው እንግዲህ ተጨማሪ የሆነ ከዚህ በፊት ካየነው ደግሞ ነገሩ እየተባባሰ የሄደበትም ሁኔታ አለ ማለት ነው። ስለሆነም intervention ኣችን ወይም ደግሞ የመከላከል የምንበለው የመቆጣጠር ጉዳዩን ደግሞ ለማቃለል የምንችለው እንደየሁኔታው ሁኔታዎችን በማገናዘብ ነው። ድሮ በነበረበት አካሄድ ወይም ደግሞ ሰላማዊ በሆነ በነበረበት ሁኔታ ያለው በሴቶች ላይ የሚደርስ የጾታዊና አካላዊ ስነልቦናዊ ጥቃት አሁን ባለንበት ሁኔታ context ኡ ወይም ደግሞ ሁኔታው የተለየ ሊሆን ይችላል። ይህንንም ባገናዘበ መልኩ የምናደርጋቸው የመከላከልም ሊሆን ይችላል። እንደዚሁም ችግሩ በተከሰተበት ጊዜ ችግሩንም ደግሞ መፍትሄ እንዲያገኝ ለችግሮቹ የምንሰጣቸው መፍትሄዎቹም እንደየሁኔታው ሊለያዩ ይችላሉ። ስለዚህ ለዚህም ዝግጁነቱን ጉዳዩ በሚመለከተው ሁሉ ሊታሰብበት ይገባል ማለት ነው። ይህ በዚህ እንዳለ እንግዲህ እኛ እንደ Population Media Center በኢትዮጵያ ውስጥ ይሄንን በሚመለከት እርግጥ የተለያዩ ስራዎችና እንቅስቃሴዎችን ከተለያዩ አጋር ድርጅቶች ጋር የምናካሂደው አለ። አሁን ለምሳሌ ከተባበሩት መንግስታት የስነ ህዝብ ፈንድ ወይም UNFPA ከሚባል ድርጅት ጋር፣ እንደዚሁም ደግሞ የተባበሩት መንግስታት ህጻናት ድርጅት ወይም ዩኒሴፍ ጋር፣ እንደዚሁም ደግሞ Save the Children እየተባለ ወይም ደግሞ ህጻናት አድን ድርጅት እየተባለ ከመሳሰሉት ጋራ በርካታ የሆኑ በሴቶች ላይ የሚደርሱ ጾታዊም ይሁን አካላዊ ጥቃትን፣ እንደዚሁም ደግሞ በታዳጊነትና በልጅነት በሚፈጸም ጋብቻ አካባቢ፣ በግርዛት አካባቢ፣ እንደዚሁ በቤተሰብ እቅድና በምጣኔ አካባቢ በተመሳሳይ እና በመሳሰሉት ላይ በርካታ ስራዎችን እያካሄድን እንገኛለን። ይሄ እኛ እንግዲህ የ Population Media የሚዲያ ጋራ ግንኙነት ያለው institution ስለሆነና በ communication ላይ ወይም ደግሞ በቀጥታ ከዚህ ጋር በተያያዘ እየሰራን ስለሆነ አብዛኛውን ስራዎቻችን በሚዲያ ሆኖ ግን ህብረተሰቡን ለመድረስ ደግሞ የምንጠቀምበት የተለያየ አካሄድ አለ። መጀመሪያ ችግሮችን በሚመለከት የችግሩን ምንነት በጥናትና በምርምር ላይ ነው የምንጀምረው በአብዛኛው ጊዜ። ያንን ጥናትና ምርምር ካደረግን በኋላ ደግሞ መፍትሄው ደግሞ ምንድን ነው፣ በሚዲያ በኩል ደግሞ ምን ማቅረብ እንችላለን እያልን ከተነጋገርን በኋላ የተለያዩ ፕሮግራሞችን ደግሞ እንቀይሳለን ማለት ነው። ለምሳሌ ወደ ህብረተሰቡ ከምንደርስባቸው መንገዶች መካከል አንዱ በድራማ በኩል ቀደም ያሉትን እንትኖች በማንሳት ሰውን በረጅም ጊዜ ድራማዎችን በማዝናናት ግን ትምህርትን ያዘለ ደግሞ እንዲሆን አድርገን በማቅረብ ሰው ግንዛቤው እየጨመረ እንዲሄድ፣ አመለካከቱ እንዲቀየር፣ አመለካከቱ ከተቀየረ በኋላ ባህሪውም ደግሞ በረጅም ጊዜ እንዲቀየር የሚያደርጉ ፕሮግራሞችን እናዘጋጃለን ማለት ነው። ለምሳሌ አሁን በመካሄድ ላይ ያለው አንዱ ንቃቃት እየተባለ የሚጠቀስ የሬዲዮ ድራማ አለ። ይህ የሬዲዮ ድራማ እንደዚሁ በሴቶች ልጆች ላይ ግርዛት ላይ፣ በታዳጊነት በሚፈጸም ጋብቻ፣ እንደዚሁም ደግሞ በጾታ ትንኮሳ እና ደግሞ ጥቃት ላይ፣ በቤተሰብ እቅድና አቅርቦት ላይ እንደዚህ በመሳሰሉ ላይ የሚያጠነጥን ሲሆን ድራማው በአጠቃላይ ለአንድ ዓመት ተኩል የሚቆይ ሲሆን በዚህ ውስጥ እንግዲህ ሰዎች በርካታ የሆኑ በድራማው በአዝናኝ ከመሆኑም ባሻገር ትምህርታዊ የሆኑ ነገሮችን እንዲያውቅና ሰው አመለካከቱን በዛ ከሚሰማው ድራማ በመነሳት እንዲቀይር የሚያደርግ አይነት ድራማ ነው። እሱን አሁን እንግዲህ በማካሄድ ላይ እንገኛለን። በድራማ ብቻ ሳይሆን በቀጥታ የሬዲዮ talk show በምንለው magazine ወይም ደግሞ style የሬዲዮ ስርጭት አለን። በሳምንት በተወሰኑ ጊዜ በተመረጡ ጊዜያት እና ቻናሎች፣ ለምሳሌ አሁን ያላለቀ ጉዞ የሚል ፕሮግራም አለን። በደቡብ በጣም ተደማጭ የሆነና ብዙዎችን ሰዎች የሚያሳትፍ ፕሮግራም ነው። ይህ ፕሮግራም በሳምንት በተወሰነ ጊዜ ተዘጋጅቶ ይቀርባል። ለህብረተሰቡ ደግሞ በሚደርስበት መንገድ በተለያዩ ቻናሎች እንዲደርስ ይደረጋል። ህብረተሰቡም ደግሞ ያለውን ተሳትፎ ስናይ ከጊዜ ወደ ጊዜ እየጨመረ፣ ምክንያቱም በ social media ም ጋራ የተያያዘ ወይም ደግሞ linked የሆኑ ናቸው፣ ይገናኛሉ ማለት ነው። እና በ social media ለምሳሌ አሁን ቴሌግራም ላይ አንድ ሰው ቴሌግራም ከፍቶ ዝም ብሎ ያላለቀ ጉዞ ቢል እዛ ውስጥ ከ3000 በላይ የሆኑ አባላቶች አሉን። ሌላውንም የ social media ፌስቡክን ብንመለከት፣ የፖፑሌሽን ሚዲያን የፌስቡክ page ኣችንን ወይም ገጹን ብንመለከት ከ20,000 በላይ አባላት ያሉበት እንትን አለ። ይሄ ሁሉ የሚያሳየው ምንድን ነው? በቀጥታ በሬዲዮኑም በመከታተል ብቻ ሳይሆን social media ም ውስጥ በመግባት በተለይ ወጣቱ ክፍል በቀላሉ እንዲከታተለው፣ ፕሮግራሞችን በቀላሉ እየከፈተ እንዲያዳምጥ፣ አስተያየት እንዲሰጥ፣ ትምህርት እንዲያገኝ፣ እንዲወያይበት፣ ከየአካባቢው ካለው ማህበረሰብ ጋር ደግሞ ግንዛቤው ከፍ እንዲል እያደረገ እንገኛለን። ወደ ሶማሌ ክልልም በምንሄድበት ጊዜ ሂሚሎ የሚባል ፕሮግራም አለን፣ ሳምንታዊ ፕሮግራም። ወደ አፋርም በምንሄድበት ጊዜ ሜኖ የሚባል እንደዚሁ ሳምንታዊ ፕሮግራም አለን። በኦሮሚፋም አሁን በአንዳንድ ቦታዎች ላይ ደግሞ እንደዚህ ፕሮግራሞች አሉን። ይሄን እንግዲህ ምንድን ነው፣ ፖፑሌሽን ሚዲያ ቋንቋንም ማዕከል ያደረገ ወይም ደግሞ በተለይ ገጠር አካባቢ ያሉ ሰዎች በራሳቸው በሚገባቸው ቋንቋ ደግሞ ፕሮግራሞች እንዲተላለፉለት በማድረግ ይሄንን ያልናቸውን ችግሮች ለመቅረፍ በህብረተሰቡ ዘንድ የበኩላችንን አስተዋጽኦ ለማድረግ እየሞከርን ነው። ይህ እንግዲህ አንዱ ነው። እስካሁን ድረስ እንግዲህ በሬዲዮ በኩል የሚደረጉ እንቅስቃሴዎች ሲሆኑ ከዚህ በተጨማሪ እርግጥ በርካታ የሆኑ ትምህርታዊ ጽሁፎችን በተለያየ ቋንቋዎች አሁንም በማተም booklet ሊሆን ይችላል፣ በመጽሐፍም ሊሆን ይችላል። የህብረተሰብ ችግር ናቸው የምንላቸው ግርዛት ሊሆን ይችላል፣ በታዳጊነት የሚፈጸም ጋብቻ፣ ሌሎች የጾታ ጥቃት በመሳሰሉት ላይ ለማስተማር በሚረዱ አይነት እንትን ተዘጋጅተው የሚሰራጩበትም ሁኔታ አለ። ይህ ደግሞ የሚጠቅመው ምንድን ነው? በተለይ በትምህርት ቤቶች አካባቢ mini media ዎች የምንላቸው አሉ በርካታ ቦታዎች ላይ። እነኛን mini media ዎችንም ለማገዝ በሚደረገው እንቅስቃሴ ውስጥ እነኚህ ጽሁፎች በ mini media ለሚሳተፉ፣ በ girls club ወይም ደግሞ በሴቶች ክበባትም ለሚሳተፉ ሴቶች የበኩሉን አስተዋጽኦ ያደርጋል በሚል ነው። ጠቀሜታውንም እያየነው ነው። በተጨማሪም የአቅም ግንባታዎች አሉ። ይሄ capacity building የምንለው ብዙ አይነት ስልጠናዎች አሉ። ወጣቶችን በሚመለከት በየቦታው በመዞር ከዚህ ከጉዳዩ ጋር ተያያዥነት ባለው ሁኔታ ለወጣቶች የምንሰጣቸው ወይም ደግሞ እንዴት አድርገው በአካባቢያቸው አስተዋጽኦ ሊያደርጉ ይችላሉ በሚል ፕሮግራም የምንሰራቸው እንቅስቃሴዎች አሉ። በተጨማሪም ደግሞ እንደገና ደግሞ የ advocacy ስራ ወይም ደግሞ የጉትጎታ ልንለው እንችላለን። ፖሊሲዎች እንዲቀየሩ ወይም አስተዳደርና አመራር ቦታ ላይ ያሉት የችግሩን ምንነት ከተረዱ በኋላ ለችግሩ ደግሞ የመፍትሄ ሀሳብ አመንጮች እንዲሆኑ የሚያደርግ አይነት፣ በተለይ ደግሞ ውሳኔ ሰጪዎች የመንግስት የፖሊሲ አካላት ሊሆኑ ይችላሉ፣ የአካባቢ ሃይማኖት መሪዎች ሊሆኑ ይችላሉ። በመሳሰሉት ላይ የምንሰራው ደግሞ የ advocacy ስራ አለ እና እነኚህ ሁሉ እንግዲህ ስራዎች በአጠቃላይ በድምሩ የራሳቸውን አስተዋጽኦ ያደርጋሉ ብለን እንገምታለን። ይህ በሴቶች ላይ የሚደረግ እንግዲህ ጾታዊ ጥቃት ወይም ጭቆና በአንድ ጊዜ የምንላቀቀው ችግር አይደለም። የረዥም ጊዜ ጉዞ ነው። ግን ጉዞውን ደግሞ መጀመር አለብን። ከአሁኑ ጀምረን በሚቻለው ሁሉ ማድረግ ያለብንን እያደረግን እንሄዳለን። ለውጥም እናመጣለን ብለን እንገምታለን።
ኦሆ
ይህንን ዝግጅታችንን በዜማ እያጀበልን ያለውን፣ በጥሩ የማሲንቆ ጨዋታና በጥሩ ድምጽ በዜማ እያጀበልን ያለውን ቻሌ በቀለን እናመሰግናለን።
ኦሆ ነይ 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 ነይ። አገሬ የምትለማውን ቀናም የምትለው ቤተሰብ ሲሰምር ኑሮ ሲሳካ ነው። ቤተሰብ ሲሰምር ኑሮ ሲሳካ ነው። ነይ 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 ነይ። ቤተሰብ እንዲያብብ አገር እንዲጠና፣ ቤተሰብ እንዲያብብ አገር እንዲጠናን የሴቶችን ሕይወት እናርቀናቀና፣ በአንድ ላይ ተባብረን እናርቀናቀና። ሴቶችን እናክብር፣ ሴቶችን እናክብር፣ አገር እንዲከብር።
ሴቶች እናስተምር፣ ልጆች እናስተምር፣ አገር እንዲከብር። ሴቶችን እናብቃን አገር እንድትፈካን፣ ኢትዮጵያን አገሬ ኢትዮጵያ አገሬ እንድትፈካ።
አድማጮች፣ ባለፈው ሳምንት ይህ ፕሮግራማችን ከቀረበ በኋላ አንድ አድማጭ ደውለውልን ነበር።
Media center።
አዎ።
አይ ፕሮግራማችሁን ሁሌ ያዳምጠው ነበርና በተለይ ያለ ዕድሜ ጋብቻና በሴቶች ግርዛት ላይ እሱም ያው የሚያመጣውን ሁለንተና የሆነ ማህበራዊ ኢኮኖሚ ቀውስ በተመለከተ እያስከተለ ያለውን ችግር በተመለከተ በተከታታይ ያው እኔም በዚህ ደቡብ ሬዲዮ እና ቴሌቪዥን የእናንተ ፕሮግራም ላይ እየተከታተልኩ ሪፖርት የማቀርብ አካል ነኝና ክልሉ ነው የሚባለው እና ሁሌ ያዳምጠዋለሁ እና በአጠቃላይ ያው እየሰራችሁት ያለ ስራ በጣም appreciate የሚያደርግ ነው።
እሺ። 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 እሺ።
በተለይ አሁን እነዚህ የሴቶች ጥቃት ላይ culture ወይንም cultural gap በሚባለው በባህል ችግር ጉዳይ በተለይ የሴት ልጅ ግርዛትና ያለ ዕድሜ ጋብቻ በተለይም ግርዛቱ አሁን ላይ ስናየው የሴቶችን ሁለንተናዊ ተጎጂነት የስነ ልቦና፣ የአካላዊ፣ የጾታዊ ወይንም sexual harassment እሱም ጋር ተካሂዶ የ economical discrimination ቀጥሎም የማህበራዊ discrimination መገለሉን ጨምሮ በአጠቃላይ በሀገሪቱ አችንም ሆነ በቤተሰብ ሀብት ላይ እንዳንጠቀም ይታወቃል። ሴቶች የሀገሪቱን 1% ወር 10% ያለምንም ከዛ ባነሰ የሚጠቀሙ መሆኑ ይታወቃል። ሲሰራ እንግዲህ በሁለት መልኩ ያው ሴቶችን በሁሉም መልኩ መጠበቅ አንደኛ የ human right ኣቸው ነው፣ የዜግነት ግዴታ ነው። ሁለተኛ ግን development issue በመሆኑ ይሄንን 50 ሚሊዮን ያክል ህዝብ በተለይ በኢትዮጵያ በዚህ መልኩ አስተምረን ጥሩ አድርገን አበርክተን ወደ ልማት ካልቀየርነው እንደ ሀገር የያዝነው የ poverty reduction ወይም sustainable development ሊመጣ አይችልም። ከዚህ አንጻር እናንተ በጣም እየሰራችሁበት የሚገኘው ፕሮግራም እኔ ብዙ ቀን ሞክሬም እንደገና ፕሮግራሙ ስልኩን እንትን እያልኩ ነው እንጂ duplicate ለማድረግ ሞክሬያችሁ ነበር። በጣም ደስ ስላለኝ ነው። እንደገና በቢሮውም የስራ ቦታ ላይ ተወክዬ ስለምሰራ ነጭ ባንክ ነው። በዓለም አቀፍ ደረጃ ለ30ኛ ጊዜ በኢትዮጵያ ደግሞ ለ16ኛ ጊዜ ጥቃት ይቁም ሰላም ይምጣ በሚል ዓለም አቀፍ ደግሞ End በ gender based violence እንደ ያለውበት ነገር ነውና እና ያው በሴቶች በክልሉ ክልል ሴቶች ጉዳይ ብዙ አብረን የምንሰራቸው ስራዎች አሉ። በፕሮግራሞቻችንም በተለያዩ የሴቶች ፕሮግራም ልክ በእናንተ አየር ሰዓት ከመግዛታችሁ በስተቀር በብዙ ፓኬጆች በብዙ ወደ አምስት ስድስት የሚሆኑ ፓኬጆች ላይ በእኛም ላይ በራሳችን በተቋሙ የምንሰራቸው ስራዎች አሉና ግን እናንተ በሁለቱም መልኩ አግዛችሁ የሚሰሩትን appreciate ለማድረግ
በጣም እናመሰግናለን። ማን ልበል ግን?
ክንዱ ዘውዱ።
ክንዱ ዘውዱ ከሐዋሳ ነው።
ሐዋሳ ደቡብ ሬዲዮና ቴሌቪዥን ድርጅት የሚዲያ ጥራትና ምርምር ዳይሬክቶሬት የቅድመ ዳሰሳ ባለሙያ ነኝ እና የተቋሙ የ gender ተወካይ።
እሺ።
ያላለቀ ጉዞ።
እንግዲህ አድማጮቻችን በ2 ሳምንት ያቀረብነው ልዩ ዝግጅት በዚህ ተጠናቋል። በሴቶች ላይ የሚደረገውን ጥቃት መከላከል ግን መቼም የማይቆም ነው። በ16 ቀናት ዘመቻ ብቻ የሚያበቃ አይደለም። ቀደም ሲልም ዶክተር ኃይለኛው እሸቴ እንደተናገሩት ማለት ነው፣ እኛ ሁልጊዜ እየሰራንበት ያለው ጉዳይ ነው ይህ ርዕሰ ጉዳይ። ስለዚህ ወደ እኛም ሆነ ሌሎች ጉዳዩ ይመለከታቸዋል ወደ ተባሉት እንደ የህግ ባለሙያ ሴቶች 7711 ለሴቶች ወጣቶችና ህጻናት ቢሮም በመጠቆም ሴቶችን ከሚደርስባቸው ጥቃት መከላከል ይገባናል። ለሁልጊዜም ስራችን ልናደርገው ይገባል። እንግዲህ የዕለቱን ፕሮግራማችንን አጠናቀቅን። በ0946 33 76 20 የስልክ መስመራችን በመደወል ሀሳብ አስተያየቶቻችሁን ግለጹልን። እደግመዋለሁ፣ 0946 33 76 20 የስልክ መስመራችን ነው። በመደወል ልታገኙን ትችላላችሁ። ፕሮግራሙን አዘጋጅቼ በማቅረብ መስከረም በቀለ አብሬያችሁ ነበርኩኝ። መልካሙን በጎን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።